ስልኩ በተደጋጋሚ ቢጠራም የሚያነሳበት ጊዜ ሰስቶ ችላ ብሎታል። ደሞ ርብቃ አትሆን፣ እሷ ኮሌጅ ትምህርት ላይ ናት። በበርካታ ባለመኪናዎችና ሾፌሮች ዘንድ በመታወቅ ላይ ያለ መካኒክ ነው ኤፍሬም። ከደንበኞቹ ሁሉ ይሄኛው ይበልጥበታል። ያገለገሉ መኪኖችን እየገዛ እያስጠገነ እያደሰ መልሶ ይሸጣል። ሲከፍለውም እፍስ አድርጎ ነው። 10 ሰዓት ገደማ ነበር መኪናውን የጀመራት። አሁን 11 ሰዓት ሞልቷል። ኤፍሬም መናደድ ጀምሯል። ደንበኛው ደግሞ ያለ ወትሮ ተጣድፎበታል። ሃሎ ጌታዬ፣ በቃ ከ30 ደቂቃ በኋላ እንመጣለን ሲል ሰማው። 30 ደቂቃ አለ ኤፍሬም። አታልቅም እንዴ? ደንበኛው ነው የሚጠይቀው። በዚች አጋጣሚ ለነዝናዛው ደዋይ መመለስ ፈለገ። እጁን በጠቆረችው እስትራቾ ጠራርጎ ስልኩን አነሳ። ሃሎ ጌች። ስልኩን በትከሻውና በጆሮ ግንዱ አጣብቆ ይዞ አቀረቀረ። አልቆየም። በድንጋጤ ምን ብሎ ጮኸ። ቀና ሲል የመኪናው ኮፈን ክፉኛ መታው። አይኖቹ ነጭ ብቻ የሆኑ እስኪመስል ድረስ ፈጠጡ። ጌቾ የቅርብ ጓደኛው ነው። ያለውንም ሰምቶታል። ሆኖም እንደ መብረቅ ብልጭታ አስደንጋጭ ስለሆነበት ምን እያልከኝ ነው ሲል መልሶ አስደነገጠው። ነገርኩህ፣ ርብቃ ዱባይ ሆቴል ሰገነቱ ላይ ከዚያ ከበፊት ጓደኛዋ አረብ ሀገር ከነበረው ከሱ ጋር። እንዴ መጣ እንዴ ጠየቀ። አዎ ቀለበት ምናምን ሳያስቡ አልቀረም። ሊወስዳት መሆን አለበት። ኤፍሬም ጆሮውን ማመን አቃተው። አሁኑኑ ሄደ እውነቱን ባይኖች አይተህ ቁርጥህን እወቅ። ምናልባት ደግመህ ላታያት ትችላለህ። ቀስ በቀስ ሁሉም ነገር እየዞረበት ነው ኤፍሬም። ርብቃ ከሌለች የሚኖር እስከማይመስለው ድረስ የተገዛላት ነው። ፍቅሩ ብቻ ሳይሆን ጣዖቱም ጭምር ናት። ስለዚህ ይህ ወሬ ለእርሱ መርዶ ነው፣ የመርዶ መርዶ። ደንበኛው እየተንቆራጠጠ ነው። ኤፍሪ ጨረስካት? ይቅርታ ለረዳት የደውልለት አለው ኤፍሬም መንገዱ የጠፋበት እየመሰለ እየተደነባበረ። ለምን ኤፍሬ? እንዴት? ምንድን ነው? ይቅርታ በአስቸኳይ መሄድ አለብኝ። ይቅርታ። ታክሲ ወደሚያገኝበት ይከንፍ ጀመረ። የደንበኛው እሮሮ ከጀርባው ቢሰማውም አልቆመም። ይህ ሰው የገንዘብ ቦርሳው ቢሆንም ርብቃ ደግሞ የነፍሱ ናት። ልቡን ይዛ የምትዞር አይነት። ተማሪና ሰራተኛ የሚወጣበት ሰዓት በመሆኑ መንገዱ ተጣቧል፣ ተዘግቷል። ቶሎ መድረሱን ተጠራጠረ። መኪና ሊያውሱት ወደሚችሉ ጓደኞቹ መደወል ጀመረ። ኤፍዬ ሰላም ነው? ለሰላምታ ጊዜም አላስፈለገው። ወደ ጉዳዩ ገባ። ውይ sorry፣ እኔ እኮ አሁን ከከተማ እየወጣው። ወሬያቸውን ሳያስጨርስ ዘግቶ ወደ ሌላኛው ደወለ። አይኖቹ ግራና ቀኝ ታክሲ ያድናሉ። ልቦናው ካዛንቺስ መሃል ወደሚገኘው ዱባይ ሆቴል ሰገነቱ ላይ ወጥቷል። ሌላኛው ጋር ደወለ። አጎቴ እኮ ይዞት ወጣ አለ። እጭ አለ ኤፍሬም። በብስጭት ወደ ሚኒባስ ታክሲ ሮጦ ገባ። የለበሰውን ያስታወሰው ሊቀመጥ ሲል ግራና ቀኝ በመጠጋት ሳይሆን በሽሽት አይነት ሲሸጋሸጉ ነበር። ዘይትና ግሪስ የጠገበ ቱታውን እንዳያወልቀው ከውስጡ አሮጌ የተቀደደ ሱሪ ነው የለበሰው። ጊዜውም ደግሞ አማራጭ አይሰጠውም። ታክሲ እየሄደ ቢሆንም የቆመ ያህል ሆነበት። እባክህ እንደው እና ምን እያደረገ ነው? ጣልቃ ገባ ረዳቱ። ኤፍሬ አባቴ ሰላም ነው? ሹፌሩ ያውቀዋል። ምን ሰላም አለ? በዚች ደቂቃ ካዛንቺስ መገኘት ነበረብኝ። አብሽር እንሞክራለን። ረዳቱ ለተናገረው ደግሞ በቃ ላሽ ይቅርታ አድርጊለት። እሱ ግን የሹፌሩን ንዝንዝ የሚሰማበት ጆሮ አልነበረውም። የመጀመሪያ ቀን ትዝ አለው። የዛሬ 3 ዓመት አሮጌ ቮልስ ሊጠግን ተደውሎለት መንደሯ ደጃፏ ድረስ ሄዶ ከቤቷ ስትወጣ አያት። ሱቅ ደርሳ ስትመለስ አያት። የእናንተ ናት? ሊቀልድ ነበር ጥያቄው። ፈረስ ነው ያለን ታክመዋለህ ብላ አስቃው ገባች። ጨርሶ ለሙከራ መኪናዋን ሲያስጮኋት ወጣች። ከጀርባው የሚታየው የድሃ መኖሪያ ያፈራት አትመስልም። ልዩ ናት። ከቀናት በኋላ ተገናኙ። ኤፍሬም ሲላት ርብቃ ስትል በመቅለስለስ ነፍሱን ፍስስ አደረገችው። በግብዣን በሸበሻት። አድራሻ ተለዋወጡ። በቃ ጓደኞች ሆኑ።
ከታክሲ ቢወርድም ገና ግማሽ መንገድ ይቀረዋል። ወደ ጓደኛው ደወለ። ጌች እዛው ቆይ። ጓደኛው ተማረረ። ስንት ጉዳይ ጥዬ ቶሎና ብዬ አለው። እየመጣው ነው። ከሄዱ እንኳን ወዴት እየሄዱ እንደሆነ ያቸው። ሆድ ውስጥ እሳት ነደደ። የቅናት እሳት ሆድ ዕቃውን ለበለበው። ሰገነት ላይ አይደረግም። ወፈር ቀላ ያለ ባላንጣው ርብቃን እጇን ይዞ አስነስቷት ድንገት ከፊቷ በርከክ ብሎ ዓይን የሚያጭበረብር ቀለበት አውጥቶ ርብቃዬ ታገቢኛለሽ ሲላት በሁለት እጇ እያነሳችው ያ እንደ ህልም የሚመስል ውበቷ ፈክቶ አዎ ስትለው ታየው። ኤፍሬም በበርካታ መንገዶች መሃል እየሮጠ ነው። ብዙ ጊዜ ተጋጭቷል። ጩት ዞረው ቱታውን ሲያዩ ዘለፋና ስድብ ከጀርባው ሲያወርዱበት አይሰማውም። እሱ የርብቃ አዎ የሚል ምላሽ ውስጡን በጩኸት ሞልቶታል። ሩጫውን ቀጥሏል። ኮንትራት ታክሲ መያዝ ፈለገ። በቂ ብር የለውም። ATM card ግን ይዟል። ማሽኑን ባይኑ ፈለገ። ሜዳ ላይ ባለ ህንፃ ስር አየ። ወደዚያ ሮጠ። ብዙ ጥንዶች የተዋወቁ ሰሞን እብድ ሊሉ ይችላሉ። ሲከርሙ ይረግባሉ። የኤፍሬም ይለያል። በየቀኑ እየጨመረ የሚሄድ ፍቅር ቁመቱን በልጦታል። ፍቅሩ በዝቶ እሷን ሲያስመልከው ስስታም አደረገው። ስስቱ በፍርሃት እየተሞላ ሲሄድ ጠንካራ አደረገው። ጥንካሬው ደግሞ ስጋትን፣ ስጋቱ ቅናትን አውርሶ ጨቅጫቃ ነጭናጭ አደረገው። ይህ ነው ከርብቃ ጋር የሚያጋጨው እንጂ ኤፍሬም የርብቃን ፍላጎቶች ሞልቶ ወላጆቿን ያሳፈረ ምርጥ ደግ ሰው ነው። ትምህርቱን እርሷን አስመርቆ ሊቀጥል ተስማምተው እየከፈለ ኮሌጅ እያስተማራት ያለው እሱ ነው። ሁለት ወጣቶች ቀደሙት ብሩን ለማውጣት። ብስጭቱ እየናረ መጣ። ተቁነጠነጠ። በፍቅራቸው እልፍኝ ሆነው መላ ዓለሙን ሁሉ ረስተው ዘንድሮ እኮ ነው የምመረቀው። ልጥፍ ብላ በለሰለሰ ትንፋሿ ለስለስ እያደረገችው ምርቃቱና ሰርጋችን አንድ ላይ ቢሆን ደስ ይለኛል ስትለው በደስታ አየር እስክታጣ ሲጨመጭማት እንደምንም አላቀው ያጣችውን ያህል አየር ስባ 3 ወር ማለት እኮ ነው። እስከዚያ ገንዘብ ከመቆጠብ ባላነሰ ይሄን ቅናትን ማላቀቅ አለብህ ስትለው ትዝ አለው። ያኔ ቮልስ ውስጥ ትቻለው እኮ ይላታል። አትቀልድ፣ ስልክ የመጎርጎርህን መቼ ታውኮ ትለዋለች። ስልኩን የገዛላት ራሱ ነው። አሁን አሁን ግን በቁጭት ይንገበገብ ጀምሯል። ብሮቹን ይዞ ላዳ ታክሲ በአይኑም በእግሩም ፈለገ። ቀናውና አግኝቶ ተሳፈረ። በቅርብ ጊዜ አንድ ወር ገደማ ፎቶ አገኘባት። ከሱ ጋር ከኖረችው በላይ አብሯት የኖረ ፎቶ። እውነተኛው የድሮ ቮልስ ሞተር ሆነ፣ ነደደ። ይህን ያህል ብላ ፊቱ ብትበጣጠቅለትም እሱ እሳቱ ግን አልጠፋለትም። ይኸው እውነቱ እኔን ተዋሸኛለች፣ ሚስቴ ሳትሆን በባል ቦታ ባኖራት ብሎ በገነ። ከዚያ በላይ አትፈጥንም አለው ለሹፌሩ። በሁኔታው ረድቶት የነበረው ተሽከርካሪ በቱታውና በጣቶቹ ጥቁረት የተረጋጋ መሰለ። መቼም ስለ መኪናዋ ታውቃለህ አለ። አዎ ትፈጥናለች። ሰርቼ ለቅጣትና ለጥገና መገበሩ መሮኛል። ሹፌሩ ነው የሚናገረው። በእኔ ኃላፊነት እኔ ልንዳት። ሹፌሩ በስጋት አየው። አይኖቹ ውስጥ አንዳች ሀቀኝነት ያየ መሰለው። መሪውን ለቀቀለት። ወዲያው ላዳዋ ሹልክ ሹልክ ስንጥቅ ድንቅር ስትል አካባቢው በጥሩምባ ተሞላ። ዝብርቅርቅ ያለ የሰርግ አጀብ መሰለ። በቀደም ምሽት ከኮሌጅ ስትወጣ ሊቀበላት ሄዶ ከአንዱ ጋር እየተሳሳቀች ደረሰና ምንድን ነው እሽከም እሽከም ማብዛት ሲል ጠየቃት። እንዴት የሚያዝናና ልጅ መሰለ መለሰችለት። ወዲያው ስልኳ ሲጠራ ስልኳን ስታየው አይኖቿ ውስጥ ያየው ብልጭታ ባንዴው እሳቱን አንበለበለበት። ይህንን እያሰበ ነው ካዛንቺስ የደረሰው። ከፊቱ ዱባይ ሆቴል ይታየዋል። ከዱባይ መጥቶ ዱባይ ሆቴል ያረፈውን ሰው ለማየት ጓጉቷል። ሰገነቱን በአይኑ እየፈለገ ላዳዋን ክንፍ ያላት አስመሰላት። ወዲያው ሹፌሩ እያየ ብሎ ጮኸ። ሳይጨርስ ሌላ ጩኸት፣ ጋጋታ፣ ወይኔ አለ ባለላዳው።
ጭንቅላቱን ይዞ። የትራፊክ ፖሊስ ፊሽ፣ የብዙ መኪናዎች ጥሩምባ ተደበላለቀ። መጣው አለ ኤፍሬም ለሹፌሩ። እብድ ነህ? እመነኝ። ወርዶ ሮጠ። ትንሿ አዲስ መኪና በላዳዋ ተጎድታለች። ሹፌሩ አብዷል። ኤፍሬም ሰገነቱን እያየ ሮጠ። ደወለ። ጌች የት ነህ? የሉ ኤፍሬ ወዲያው ሳቅ አለ። ጆሮውን ተጠራጠረ። ማን ነው የሚስቀው? ኤፍሬ በቃ game over፣ ቤት ና ሰውዬ። April the fool ነው እኮ። ሳቁን ለቀቀው። ለ fun ነው። ረጅም ሳቅ። ኤፍሬም ስልኩን እየዘጋ ወደ መሬት ዝቅ እያለ ተመለከተ። ሶስት ሰዎች ቀረቡት። ባለላዳው፣ የተገጨው የመኪና ባለቤትና ግዙፍ ትራፊክ ፖሊስ። አስነስተው ወሰዱት። ኤፍሬም ትንፋሽ ያለው በድን ሆኗል። ከፊቱ የተከመረበትን የገንዘብ ዕዳ ሲያስብ ሁሉም ነገር ጨለመበት። ቅናቱ እዚህ እንዳደረሰው ተረዳ። ቅናት መድረሻው ጥፋት ሲል ለራሱ አንሾካሾከ።